ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ባለቤቴ የመጀመሪያውን ልጃችንን ስትወልድ ዕድሜ ከ30 አይበልጥም ነበር። ያችን ሌሊት እስካሁን አልረሳትም ይላል ባለ ታሪኩ። ልምድ ሆኖብኝ ምሽቱን ሁሌ የማሳልፈው ከጓደኞቼ ጋር ነው። ምሽቱን በማይረባ ወሬ፣ በመጥፎ ሐሜት ሰዎችን በማሳቅ ነው የሚያልፈው። እኔ ነኝ ከሁሉም በበለጠ ጓደኞቼን የማስቃቸው። አንዱ ሰው ላይ በመሳለቅ በማንጓጠጥ ጓደኞቼ እንዲስቁ አደርጋለሁ። ያንን በጣም ያሳኳቸው ምሽት አልረሳትም። የሌላን ሰው ድምፅ አስመስሎ የመናገር ችሎታ አለኝ። መዘርጠጥ የምፈልገውን ሰው ድምፅ ቁርጥ አስመስዬ ማሳጣት ያስደስተኛል። ማንም ሰው ከኔ ሐሜት ቡጨቃ የሚተርፍ ሰው የለም። ጓደኞቼም ቢሆን በሌሉበት ከኔ ሐሜት አይተርፉም። ከኔ ሐሜት ለመዳን ሲሉ ከኔ መራቅን የመረጡትም ነበሩ። አይረሳኝም። በአንድ ማየት በተሳነው ሰው ላይ ስዝናናበት የነበረውን ምሽት አስከፊ ነበር። እየተጓዘ ባለበት የገበያ መሃል እግሬን መንገዱ ላይ በማስቀመጥ አደናቅፎት ወደቀ። መንገድ የሳተ መስሎት ምንም ሳይል ፊቱን አዙሮ ተመለሰ። እንደተለመደው አምሽቼ ወደ ቤት ገባሁ። ባለቤቴ ኃይለኛ ውጥረት ውስጥ ሆና እኔን እየተጠባበቀች አገኘዋት። በሰለለ ድምፅ ረሺድ የት ነበርክ? አለች። የት ሆናለሁ? ማርስ ላይ? ቀልድ በተላበሰ አንደበት። በእርግጥ ጓደኞቼ ጋር ነበርኩ። በጣም መድከሟ ከገጽታዋ ይነበባል። ረሺድ በጣም ደክሞኛል። ልጁ ሊወለድ እየተቃረበ ነው መሰለኝ። ድምፅ አልባ እንባ በጉንጮቿ ላይ መንኳለል ጀመሩ። ባለቤቴን በጣም ችላ እንዳልኳት ተሰማኝ። ልንከባከባት ይገባ እንደነበርና ምሽቱን ውጪ ማሳለፍ እንዳልነበረብኝ ተሰማኝ። በተለይ ደግሞ 9ኛ ወር ከገባ በኋላ በፍጥነት ወደ ሆስፒታል ወሰድኳት። እዛም ወደ መዋለጃ ክፍል ወሰዷት። ለረዥም ሰዓት ስቃይ በረታባት። ምጧ በጣም አስቸጋሪ ነበር። ለረዥም ጊዜ በትዕግስት ጠበቅኩ። ነገር ግን ቀላል አልሆነም። መጠበቁ ሲሰለቸኝ ስልክ ቁጥሬን ለሐኪሞቹ ሰጥቼ ወደ ቤት ሄድኩ። ከሰዓታት በኋላ ስልክ ደውለው የሳሊምን መወለድ አበሰሩኝ። ወዲያው ወደ ሆስፒታል ሄድኩ። እንደ ደረስኩም በተቻለ ፍጥነት በዋናነት ውልጃው ሲከታተል የነበረችውን ዶክተር እንዳገኛት ነገሩኝ። ምንድን ነው ዶክተር? ሳሊም ልጄን ለማየት በጣም ጓጉቻለሁ አልኳት። እምባ በጋረዳቸው አይኖቼ አፍጥጬ እየተመለከትኩ ዶክተሯም ብዙ ጥረቶችን እንዳደረገችና የአላህ ውሳኔ መቀበሏን ነገረችው። ልጅህ የማየት ችሎታን ተነፍጓል፣ ማየት አይችልም አለች። አንገቴን ደፋው፣ እምባዬን ተቆጣጠርኩት። ያ በገበያ መሃል ያሰናከልኩት ከዚያም በጓደኞቼ ያሳኩበት ሰው ትዝ አለኝ። ሱብሓነላህ፣ የሰጠሁትን ተቀበልኩ።
ምን እንደምል አላውቅም። ሚስቴና የተወለደውን ልጅ ትዝ አሉኝና ዶክተሮቹ ለትብብራቸው አመስግኜ ባለቤቴን ለማየት ሄድኩ። ባለቤቴ በተከሰተው ነገር አልተከፋችም። በአላህ ቀደርና ውሳኔ ከልብ የምታምን ናት። ስንት ጊዜ ሰዎችን እንዳላማ፣ እንዳልስቅባቸው፣ እንዳላሾፍ ደጋግማ ነግራኝ ነበር። ሆስፒታሉን ለቀን ወደ ቤት ሄደን። ሳሊም ከኛ ጋር አብሮን መጣ። በእውነቱ ከሆነ ስለሱ ምንም ትኩረት አልሰጠሁትም። ጮሆ ሲያለቅስ ከኛ ጋር ቤት ባይኖር ተመኝቻለሁ። ድምፁን ለመራቅ ወደ ሳሎን ሄጄ እተኛለሁ። ባለቤቴ ጥሩ የሆነ እንክብካቤ ታደርግለታለች። በጣምም ትወደው ነበር። እኔ በግሌ አልጠላውም፣ ግን እንደ ልጅ ልወደው አልቻልኩም። ሳሊም አደገ፣ እዳዴ ማለት ጀመረ። 1 ዓመት ሲሞላው መራመድ መሞከር ጀመረ። በዚህ ጊዜ ነው መራመድ የማይችል አካለ ስንኩል መሆኑን የተረዳ ነው። በጣም የከፋ ጫና እንደደረሰብኝ ተሰማኝ። ከሱ በኋላ ባለቤቴ ዑመርና ኻሊድ የተባሉ ሁለት ልጅ ወልዳልኛለች። ዓመታት አለፉ። ሳሊምም ወንድሞቹም አደጉ። ቤት መቀመጥ በጣም እጠላለሁ። ሁሌ ከጓደኞቼ ጋር ነው የማመሸው የምውለው። በፈለጉበት ሰዓት አጫዋቻቸው አይነት ሆኛለሁ። ባለቤቴ በጸባዬ ተስፋ አልቆረጠችም። ሁሌ አላህ እንዲያቀናኝ ዱዓ ታደርጋለች። በስራዬ አትበሳጭብኝም። ነገር ግን ሳሊምን ሳገለውና ለሌሎቹ ልጆች ብቻ ትኩረት ስሰጥ ይከፋታል። ሳሊም አደገ። ለሱ ያለኝም ቸልተኝነትም እንደዛው። ባለቤቴ የአካል ጉዳተኞች ትምህርት ቤት እንዲገባ ላቀረበችልኝ ጥያቄም አዎንታዊ መልስ አልመለስኩም። ብዙ ዓመታት መቆጠራቸውን አልተሰማኝም። ሁሉም ቀናት ለእኔ ተመሳሳይ ናቸው። ሥራ፣ መመገብ፣ መተኛት፣ ከጓደኞቼ ጋር ጊዜ ማሳለፍ። በቃ ይህ ነው ተግባሬ። አንድ ቀን ጁምዓ ዕለት በጠዋት ተነሳሁ። ለነበረብኝ ስብሰባ እየተዘጋጀው ነው። ጥሩ ልብስ ለብሼ ሽቶ እየተቀባው ነው። ዝግጅቴን ጨርሼ ለመውጣት በሳሎን በኩል ሳልፍ ሳሊምን አየሁት። ይንሰቀሰቃል፣ ያለቅሳል። ሕፃን እያለ እንጂ አንድ ቀን ሲያለቅስ ሰምቼው አላውቅም። 10 ዓመታት አልፈዋል። አንድ ቀን ትኩረት ሰጥቼው አላውቅም። አሁንም ችላ ብዬ ልሄድ ነበር፣ ነገር ግን አልቻልኩም። መኝታ ቤት እያለው እናቱን ሲጣራ ሰምቼው ነበር። ወደሱ ተጠጋው። ሳሊም ለምን ታለቅሳለህ? ጠየቅኩት። ድምፄን ሲሰማ ማልቀሱን አቆመ። አጠገቡ መሆኔ ሲረዳ ዙሪያውን በትናንሽ እጆች መዳበስ ጀመረ። ምን ሆኖ ነው? እኔን ለመራቅ ለመሸሽ እየሞከረ ነበር። አሁን እኔ ምን እንደሆንኩ ልትጠይቀኝ መጣ? ለ10 ዓመታት የት ነበርክ? ወደ መኝታ ክፍሉ እየሄደ ነው። ተከተልኩት። በመጀመሪያ ለምን እንደሚያለቅስ ሊነግረኝ አልፈቀደም ነበር። በቻልኩት መጠን ለማግባባት ሞከርኩ። ሳሊም ያለቀሰበትን ምክንያት ነገረኝ። እኔም በአትኩሮት ማዳመጥ ጀመርኩ። ለምን ሳለቅስ እንደነበር ታውቃለህ? ሁሌ ወደ መስጂድ የሚያደርሰኝ ዑመር ወንድሜ ዛሬ አረፈደብኝ። ዛሬ ደግሞ የጁምዓ ሰላት አለ። ሳሊም በመጀመሪያ ሶፍ ላይ ቦታ አላገኘም ብሎ ሰግቷል። ስለ ዑመር ለመጠየቅ ነበር እናቱን የተጣራው። ነገር ግን የእሱን ለቅሶ የመለሰ ሰው አልነበረም።
የታወሩ አይኖቹ የሚያፈሱትን እንባዎች አስተዋልኩ። አፉን በእጄ ከደንኩና ለዚህ ነው ያለቀስከው ሳሊም? አዎ አለ። ስብሰባውን ረሳሁት፣ ጓደኞቼን ረሳሁ። አትከፋ ሳሊም አልኩት። ዛሬ ወደ መስጊድ ማን እንደሚወስድህ ታውቃለህ? ዑመር ነበር፣ ግን እሱ ሁሌ ያረፍዳል። አይደለም፣ ዛሬ እኔ ነኝ የማደርስህ። ደንግጦ ጸጥ አለ። አላመነኝም። እያሾፍኩበት መስሎታል። እንባዎቹ መጡ። ማልቀስ ጀመረ። እንባዎቹን ጠረኩለት። እጁን ይዤ በመኪና ልወስደው ተነሳን። በአላህ ይሁንብኝ እንዲህ አለኝ፣ መስጂዱ ቅርብ ስለሆነ በእግራችን መሄድ አለብን። ለመጨረሻ ጊዜ መቼ መስጊድ እንደገባው አላስታውስም። ነገር ግን ዛሬ ለመጀመሪያ ጊዜ ፍርሃት ተሰማኝ። ለረዥም ዓመት በመራቄ ጸጸት ገባኝ። መስጂዱ በአማኞች ተሞልቷል። ሆኖም ግን ለሳሊም የሚሆን ቦታ አወል ሰፍ ላይ አገኘሁለት። የጁምዓን ኹጥባ አብረን አዳመጥን። አጠገቤም ሆኖ ሰገደ። ሰግደን ከጨረስን በኋላ ቁርአን ከነማስደገፊያው እንዳቀርብለት ነገረኝ። በጣም ተገረምኩ። ማየት የተሳነው ሆኖ እንዴት ብሎ ሊያነብ ነው? ጥያቄውን ችላ ለማለት ፈለግኩ። ነገር ግን ስሜቱን እንዳልጎዳ ብዬ በመጨረሻ አቀረብኩለት። ቁርአኑን ሱረቱል ካህፍ እንድከፍት አዘዘኝ። የቁርአኑን ማውጫ ፈልጌ ከፈትኩለት። ቁርአኑን ተቀብሎ ከፊት ለፊት አስቀመጠ። ሱራውን መቅራት ጀመረ። አይኖቹ እንደተዘጉ ናቸው። ያ አላህ፣ ሁሉንም ሱራዎች በልቡ ሸምድዷቸዋል። በራሴ አፈርኩኝ። እኔም እንደሱ ቁርአን አንስቼ ማንበብ ጀመርኩ። ደጋግሜ ደጋግሜ ያነበብኩ። አላህን ምህረት ጠየቅኩት፣ እንዲመራኝም ተማጸንኩ። መቆጣጠር አልቻልኩም። እንደ ሕፃን ልጅ ማልቀስ ጀመርኩ። ሱና የሚሰግዱ የተወሰኑ ሰዎች መስጂድ ውስጥ ነበሩ። እነርሱ በመኖራቸው ተሸማቀቅኩ። ለቅሶዬን ለማቆም ጣርኩ። ለቅሶዬ ወደ ማቃሰትና መንሰቅሰቅ ተቀየረ። አንድ የተሰማኝ ነገር ቢኖር ትናንሽ ለስላሳ እጆች እፊቴ ላይ የሚፈሰውን እንባዬን ሲያብሱ ነው። ሳሊም ነበር። ወደ ደረቴ አስጠጋሁት፣ አየሁት። ለራሴም እንዲህ አልኩ፣ አንተ አይደለህም የታወርከው እኔ እንጂ። ስብዕና የጎደላቸው ሰዎች ወደ ጀሃነም እሳት ሲጎትቱኝ ነበር። ወደ ቤት ተመለስን። ባለቤቴ ለሳሊም በጣም ሰግታ ነበር። ነገር ግን ስጋቷ ወደ ደስታ እንባ ተለወጠ። ከሳሊም ጋር ጁምዓ ሶላት መስገዴን ስትረዳ የነበራት ስሜት የተለየ ነበር። ከዛ ቀን በኋላ የመስጊድ ጁምዓ ሶላት አምልጦኝ አያውቅም። እነዛ መጥፎ ጓደኞቼን ተውኳቸው። መስጂድ ውስጥ ከማገኛቸው ሰዎች ጋር ጥሩ ጓደኝነት መሰረትኩ። ከነሱ ጋር የኢማንን ጥፍጥና ቀመስኩ። ብዙ ነገሮችን ከነሱ ተማርኩ። ዘወትር ሰላት አልፎኝ አያውቅም። ዳዕዋ አልፎኝ አያውቅም። በወር ውስጥ ቁርአንን ብዙ ጊዜ ማክተም ጀመርኩ። ምላሴን ከሐሜት ሰዎች ላይ ከማንጓጠጥ ተቆጥባ አላህን ብቻ በማጥራት ተጠመደች። ቤተሰቤን በጣም ቀረብኩ። ባለቤቴን በእኔ ምክንያት የነበረባት ፍርሃትና ጭንቀት ተወገደ። የሳሊም ፊት ከፈገግታ ርቆ አያውቅም። ማንም ሰው ሳሊምን ያየ ዓለምን በቁጥጥሩ የሆነችና ሁሉም ነገር የሱ እንደሆነ ነው የሚሰማው። አላህን ለዋለልኝ ውለታ ምስጋና ጥራት ይገባው። አንድ ቀን መልካሞቹ ጓደኞቼ ለዳዕዋ ወደ ሆነ ቦታ ሊሄዱ እንዳሰቡና አብሬያቸው ብሄድ ፈቃደኛ እንደሆኑ ይነግሩኛል። መጀመሪያ አልተቀበልኩትም። የእስቲኻራ ሰላት ሰገድኩና ባለቤቴን አማከርኳት። ትቃወማለች ብዬ አስቤ ነበር። ነገር ግን በተቃራኒው በጣም ተደሰተች። እንዲያውም ማበረታታት ጀመረች። ምክንያቱም ድሮ እሷን አማክሬ ወጥቼ አላውቅምና ነው። ወደ ሳሊም ሄጄ ትንሽ ርቀት ለዳዕዋ ልጓዝ እንደሆነ ስነግረው በትናንሽ እጆቹ እየዳበሰ በእንባ ሸኘኝ። ለ3 ወር ከ15 ቀን የሚሆን ከቤት ርቄያለሁ። ባገኘሁት አጋጣሚ ሁሉ እቤት ደውዬ ደህንነታቸውን እጠይቃለሁ። በጣም ናፍቀውኛል። በተለይ ሳሊም ውዱ ልጄ ድምፁን መስማት በጣም እጓጓለሁ። ከተጓዝኩ ጀምሮ አናግሬው አላውቅም። ስደውል ወይ ትምህርት ቤት ነው ወይም መስጂድ ውስጥ ነው። በጣም እንደናፈኩት ለባለቤቴ ስነግራት በሳቅና በደስታ ነው። ለመጨረሻ ጊዜ በደወልኩበት ሰዓት ድምጿ ተለውጧል። የኔን ሳሊም አቅርቢልኝ አልኳት። እሷም ኢንሻአላህ ትልና ዝም ትለኛለች። በመጨረሻም ወደ ቤት ተመለስኩ። በሩን አንኳኳሁ። ሳሊም ይከፍትልኛል የሚል ግምት ነበረኝ። ነገር ግን በሚገርም ሁኔታ ኻሊድ ነበር የከፈተልኝ። ዕድሜው ከ4 ዓመት አይበልጥም። እየተንደረደረ ወደ እኔ ሲጠጋ ወደ ላይ ከፍ አድርጌ አቀፍኩት። ባባ ባባ አለኝ ኻሊድ። አላውቅም ለምን ልቤ እንደሚረበሽ። ከሸይጣን ተንኮል በአላህ እጠበቃለሁ አልኩ። ባለቤቴ በመመለሴ ደስተኛ መሆን ሲገባት ፊቷ ተለውጧል። ወደ ራሴ አስጠጋዋትና ምን ሆነሻል ብዬ ጠየቅኳት። ምንም አለችኝ። በድንገት ግን ሳሊም ትዝ አለኝና ሳሊም የት አለ ብዬ ጠየቅኳት። አንገቷን ቀረቀረች። ምንም አልመለሰችልኝም። ትኩስ እንባዎቿ በፊቷ ላይ ተንኳለሉ። ሳሊም ሳሊም የት አለ ስል ተጣራሁ። እያነባው ነው። በዛ ቅጽበት የምሰማው የትንሹ ልጄን የኻሊድን ድምፅ ነበር። ባባ ባባ፣ ታሊም ከአላህ ጋር ወደ ጀነት ሄደ አለኝ በኮልታፋፉ። ባለቤቴ መቋቋም አልቻለችም። ወለሉ ላይ ተደፍታ ማልቀስ ጀመረች። ኋላ ግን ሳሊም ከ2 ሳምንት በፊት ከፍተኛ በሆነ ትኩሳት ታሞ በባለቤቴ ወደ ሆስፒታል ወስዳው ትኩሳት እየባሰ እየባሰ ሄዶ ነፍሱ እስክትወጣ ድረስ ሳይለቀው አይሎበታል። ያ አላህ፣ ሳሊም ወደ ጀነት ሄደ። ያ አላህ በል ችግር ገጥሞ መፍትሄ ብታጣ፣ ከውጥረት መውጫ መንገድ ቢዘጋ፣ ተስፋህ ጨልሞ ኃይልህ ቢጠፋ፣ ያ አላህ። አላህ የሳሊምን አባት ሳሊም ከመሞቱ በፊት እንደዛ በሚጸየፈው ልጁ መራው። አላህ ግን ምን ያህል መሐሪ ነው። ሱብሓነላህ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.